ሚስቴም አርጅታለች፣ እኔም አርጅቻለሁ። የወለደ አንጀት አይችልም። ይዋል ይደር እያለ ከፈጣሪ ጋር ታጣላኛለች። ስለቱን ከአንገቱ ላይ አድርጎ አርደዋለሁ ሲል 3 መስፈሪያ ዱቄት አምጪ፣ አንድ ዳቦ አድርገሽ ጋግሪው አላት። አኮ ዘትሬ ኪያሃ አላ ምሳሌሃ፣ ምሳሌዋን እንጂ እሷን አታያትም። ዮርዳኖስን ተሻግረህ ሂድ፣ መልከ ጼዴቅን ታገኘዋለህ፣ እሱ ምሳሌውን ይገልጥልሃል ነው ያለው። አረፍተ ዘመን ከልክሎት ይሄ አበብዙሃን ደጉ አብርሃም እንግዳ ተቀባዩ የእግዚአብሔር ማደሪያ የሆነ ብዙ መሰናክል ገጥሞት መሰናክሉን ሁሉ ያለፈ ፈጣሪው ዘንድ የታወቀ ታላቅ ሰው ነው። አባቱ ጣዖት አምላኪ ነበር። ታራ ይባላል። ጣዖት እየጠረበ የሚሸጥ ነበረ። ከዕለታት የእግዚአብሔር ማደሪያ የሆነውን አብርሃምን ይህንን ጣዖቱን ሽጥ ብሎ አዘዘው። መቼም ልጅ አዎ የአባቱን ትእዛዝ ይቀበላልና የአባቱን ትእዛዝ ተቀብሎ ተሸክሞ ወደ ገበያ ሄደ። መንገድ ሲደርስ ራበው። ረሃብ አስቸጋሪ ነው። እባክህ አብላኝ አለው። አይመልስለት ሆነ። ያም ባይሆን አነጋግረኝ አለው። የማያነጋግረው ሆነ። አዎ ከአንተማ ማትናገር ጆሮ አለው አይሰማም፣ ዓይን አለው አያይም፣ እግር አለው አይራመድም፣ እጅም አለው አይጨብጥም። እንዲህ ያለ አምላክ አለና ግዙ አላቸው። እንዲህ ያለውን የማይናገር የማያይ የማይሰማ ችግራችንን የማያደምጥ ምን ሊያደርግልን ነው እምንገዛው የምንወስደው? ለዚህ ገንዘባችንን ለምን እናወጣለን? የሚያውቁት አብርሃም ብልህ ነበረ። እንደው አይምሮውን አጣ ብለው ዘበቱበት። የማያውቁት እሱ የናቀውን ማን ይገዛኛል ብሎ ነው የሚደክመው አሉ። አሁንም ይህን ሁሉ ሲሆን አላነጋግረው አለና ከላይም ድንጋይ ከታችም ድንጋይ አድርጎ ጣዖቱን ድንጋይ አቀጠቀጠው። ይህ ሁሉ ሲሆን አምላክ ሆኖ ይናገር ነበር። ወይም አንድ ታምራት ያሳይ ነበር። አዎ የአሕዛብ ስራ ነውና፣ አዎ እኔ ባላውቅ ነው እንጂ በዕለተ ሰሉስ የተፈጠርክ እንጨት ነህ አንተ ማትሰማ ማትነጋገራልና ቀጠቀጠ። ከዛ በኋላ ነፋስንም አየ፣ እሳትንም አየ፣ ውሃውንም አየ፣ ፀሐይንም አየ። ነፋሱን አይቶ ይሄን ላምልክ ብሎ አሰበ። ይህም ፍጡር ነው አለ። እሳት አዎ ደዌም ያርቃል፣ ብርድንም ያባርራል። እሳቱን ላምልክ አለ። ውሃ ሲያጠፋው አየ። ይሄ ሕጹጽ ነው አምላክ አይደለም አለ። አዎ ውሃውንም አየ። ውሃ ቢጠጡት ቢጠመቁበትም ያነጻል ነው። ቢጠጡትም ትኩሳትን ያበርዳል። ላምልክ አለ። በሳርም በድንጋይም ሲገድቡት አየ። አይሆንም አለ። ፀሐይ አዎ የረጠበውን ያደርቃል አለ። ይህን ላምልክ አለና አሰበ። አስቦ አልቀረም። አዎ አምላከ ፀሐይ ተናበበኒ፣ የፀሐይ አምላክ ሆይ ፈጣሪን አጥቻለሁና እባክህ አነጋግረኝ አለ። በዚህ ጊዜ እግዚአብሔር አምላክ ጻም ብሔርከ ወተፈለጥ አዝማዲከ፣ ከወገኖችህ ተለይ፣ እኔን ተከተል፣ ዋነ አሬየከ መካነ ንጹሐ። አዎ ሰው ያላየው ወይም ያልተቀመጠበት መልካም ቦታ አሳይሃለሁና ና ወደ እኔ አለው። አብርሃምም እየተደሰተ ወደ አምላኩ አዎ ቀረበ። በዚህን ጊዜ ነው አምላኩ የፀሐይ አምላክ አነጋግረኝ አለ። አነጋገረው። አብርሃም ደግ ሰው ነው፣ እንግዳም ተቀባይ ነው። ቤትም አልነበረውም፣ ድንኳን ነበር ቤቱ። ከጎዳናው መካከል ድንኳኑን ተክሎ የወጣ የወረደውን ያለፈ ያገደመውን እንግዳ ይቀበል ነበረ። ማኅደረ እግዚአብሔር ነበረ። እግዚአብሔርን ስም የሚጠሩ ሁሉ ከአብርሃም ቤት ሄደን ፍርድም እንሰማለን፣ ረሃባችንንም እናስወግዳለን እያሉ ምዕመናን ይሰበሰቡ ነበር። ከዕለታት በአንድ ቀን ሰይጣን በስጦታው ቀናበት። አዎ ለመልካም ነገር ሁሉ ጥላት ነውና ወደ አብርሃም ቤት ሰዎች እንዳይሄዱ ራሱንም ገምሶ ልብሱንም ቀዶ አጥንቱንም ከስክሶ ሰዎች ሲሄዱ ወዴት ትሄዳላችሁ ነው ያለ። ከአብርሃም ቤት ሂደን ፍርድም እንሰማለን፣ ርቦናል፣ እንበላለን፣ እንጠጣለን። መልካም ሰው ነውና እናነጋግረዋለን፣ ለችግራችንም መፍትሄ ይፈልግልናል። አዎት እኔን ራሴንም ገብሶ ልብሴንም ቀዶ ደሜም አፍሶ ሰደደኝ አላቸው። የተቀዳደ ልብስ ለብሶ በምትሃት ራሱን አድምቶ ለካ እንደዚህ አብዷል ነው ያሉት። ከመኖር መሰንበት ይሻላል እያሉ የማይሄዱ ሆነ። 3 ቀን ጦሙን አደረ። በሦስተኛው ቀን አጋዕዝተ ዓለም ሥላሴ ተገለጡለት። ከአሁን በኋላ እንግዳ ብታገኝ አብረህ ብላ፣ እንግዳ ካልመጣ ጦምህን አትደር። አንተ ደግ ሰው ነህ። ሆድህ ባዶ ተሆነ በሽታ ያድርብሃል። አዎ ሰውነትህም ይጎዳል። እየበላህ እየጠጣህ አምላክህን ብታገለግል ይሻላል አሉት። አዎ ገሃሱ አጋይ ወደ ቤት ግቡ አላቸው። እግራችሁን ልጠባችሁ ምግብ ላቅርብላችሁ አለና ሥላሴን ደክሞናል ነው ያሉት። ደክሞናል አሉት። ብዙ መንገድ ነውና ሄድነው ደክሞናል አሉት። አንድ ታላዘልከን አሉ። አንደኛውን አዝሎ ወደ ቤቱ ሲገባ ሁለቱም በግብር አምላካዊ በአምላክነት አንድ ናቸውና ሦስቱም አብርሃም ቤት ተገኙ። አዎ እጹብ አብርሃም አርክ እግዚአብሔር፣ እጹብ አብርሃም ፍቁረ እግዚአብሔር እያሉ መላእክት ያመሰግኑ ነበር። ሦስት እንደሆኑ አወቀና አብርሃም ሚስቱ ሳራን 3 መስፈሪያ ዱቄት አምጪ፣ አንድ ዳቦ አድርገሽ ጋግሪው አላት። 3 መስፈሪያ ዱቄት፣ ሦስቱ የሦስትነት ነው፣ አንዱ የአንድነት ነው። አንድ ዳቦ አድርጋ ጋገረች። አዎ ወደ ቤት ግቡ አለና፣ አዎ ወአቅረበ ሎሙ፣ አዎ ምግብ አቀረበላቸው። ሥላሴ ምግብ በሉ ማለት መቼም አዎ ቅቤ ስጋ በላ፣ ቅቤው እሳት የበላ እንደ ማለት ነው። ያቀልጠዋል እንጂ ደግሞ በዚህን ጊዜ ነው አመ ከመ ዮም እገብእ ኀቤከ፣ ዛሬ ዛሬ ዓመት ወደ አንተ እመጣለሁ፣ ሚስትህ ሳራ ትጸንሳለች፣ ሚስቴም አርጅታለች፣ እኔም አርጅቻለሁ፣ አይሆንም ባለ ጊዜ እግዚአብሔር ሳራ ወደ ማጀት ገባ አለችና ሳቀች። ምን ታሳቃ ለሳራ ለምን ትስቂያለሽ አሏት ሥላሴ። ኢሳቁ እግዚእ፣ ጌቶቼ እኔ እኮ አልሳኩም ፈርቼ ነው እንጂ በፍርሃት ተውጬ ነው እንጂ አለች። ፍርሃትን አራቁላት። የዛሬ ዓመት ወደ አንተ እንመጣለን። አዎ እስከዛ ድረስ ሚስትህ ሳራ ወንድ ልጅ ትጸንሳለች፣ ስሙንም ይስሐቅ ትለዋለች ብለው ከነስሙ ነገሩት። እንግዲህ ይስሐቅ አዎ ተወለደ። ሥላሴ አብርሃምንም ይስሐቅንም አበሰሩ። አዎ ይስሐቅ ተወለደ። ተወልዶ አባቱን እያገለገለ አዎ ከዕለታት አንድ ቀን ሰይጣን ለምቀኝነት አያርፍምና አብርሃም አብርሃም ትለዋለህ እንጂ ወዳጄ ነው ትለዋለህ እንጂ ካረጀ በኋላ የወለደው አንድ ልጅ አለ፣ እሱን አይሰዋልህም አሉት። እግዚአብሔር የሰይጣንን ሐሰት የአብርሃምን እውነት ለመግለጥ በውሎ በዱር እንዳለ አብርሃም አብርሃም ሡዕ ሊተ ይስሐቅሃ ወልደከ፣ ልጅ ይስሐቅህን ሰዋልኝ አለው። ለእናቱ ብነግራት የወለደ አንጀት አይችልም። ይዋል ይደር እያለ ከፈጣሪ ጋር ታጣላኛለች፣ ታቆራረጠኛለች፣ በረከት ይቀርብኛል ብሎ በውሎ እንዳለ ሁለቱን ባሮቹን አስከትሎ እንጨቱንና እሳቱን ለልጁ አስይዞ ስለቱን እሱ ይዞ ወደ ተራራው ወጡ። አዎ ወደዛ ሲሄዱ አባቴ ወዴት እንሄዳለን? አይቴ ምሥዋዑ፣ መሥዋዕት የሚሆነው ወዴት አለ? መሥዋዕቱን ባለቤቱ ያውቃል፣ እኔና አንተ እንሄድ አለው። ተያይዘው ሄዱ። ከመካከለኛው ተራራ ሲደርሱ የብርሃን መስቀል ተተክሎ አየ። ከዚህ ሰዋው ሲለኝ ነው አለና ብላቴኖቹን አነ ወወልድየ ሰጊደነ ንገብእ፣ እኔና ልጄ ሰግደን እንመለሳለን፣ እናንተ ከዚህ ቆዩን አለና እሳቱንና ስለቱን እሱ ይዞ እንጨቱን ለልጁ አሸክሞ ሄደ። ድንጋዩን ጸፈጸፈ፣ እንጨቱን አረበረበ። አባቴ መሥዋዕት የሚሆነው ወዴት አለ? እንዳው ጨክነህ እኔ ልሰዋኝ ነው መሰለኝ አለው። አዎ አትጎዳበትም አለና አዎ አትጎዳበትም አለው። እንግዲያስ አንተ ሽማግሌ ነህ፣ እኔ ገና ሕፃን ነኝ። ስፈራገጥ እጅህን እግርህን እንዳላስቆርጥህ ደግሞ ሕፃን ነኝና ዓይኔ ብክን ብክን እያለ አንተን ሲመለከት ራርተህ ትተኸኝ ከአምላክ ጋር እንዳትጣላ፣ አዎ በልቤ ደፍተህ አስተኛኝ አለው። አስክቦ በከብዱ በልቡ አስደፍቶ ደፍቶ አስተኝቶ፣ አዎ ቀና እንዳይል ዓይኑ እንዳያይ ስለቱን ከአንገቱ ላይ አድርጎ አርደዋለሁ ሲል አብርሃም አብርሃም፣ አዎ አብርሃም ሆይ ልጅ ይስሐቅን አትረድ፣ ተው እንደዚህ አይደለም አለው። ቀና ብሎ ቢያይ እኁዝ አቅርንቲሁ በዕፀ ጻቤቅ ነው። አዎ ነጭ በግ ቀንድና ቀንዶቹ በአረግ ሬሳ የታሰረ ነጭ በግ አገኘና፣ አይ ይስሐቅን ፈተህ በጉን ሰዋ ሲለኝ ነው አለና ይስሐቅን ፈቶ በጉን አረደ። ይስሐቅ ዳነ። እግዚአብሔር መድኃኒቱንም እዛው አዘዘ። ይህ በዓል አጋዕዝተ ዓለም ሥላሴ የአብርሃምን ቤት የባረኩበት ተገልጠውም የታዩበት በዘመነ ብሉይ አዎ አንድነትም ሦስትነትም የታየበት ዐቢይ እግዚአብሔር ወዐቢይ ኃይሉ፣ ዐቢይ እግዚአብሔር እግዚአብሔር አብ ነው። ወዐቢይ ኃይሉ እግዚአብሔር ወልድ ነው።
ወአልቦ ኍልቁ ለጥበቢሁ እግዚአብሔር መንፈስ ቅዱስ ነው። አንድነትም ሦስትነትም በዘመነ ብሉይ ነበረ። አዎ በሥጋ ተገልጦ አልታየም እንጂ፣ አዎ አብርሃም ሦስትነታቸውን አውቆ አንድ ዳቦ አዎ ሶስት መስፈሪያ ዱቄት እንዳመጣ፣ ሳራም አንድ አድርገሽ ጋግሪ እንደተባለች ይሄ የአንድነትና የሦስትነት ምልክት ነው በዓሉ። እንግዲህ አብርሃምና እግዚአብሔር የተነጋገሩበት፣ አብርሃም አዎ ልጁን ለመሥዋዕትም ያቀረበበት፣ ሚስቱም ብስራትን የሰማችበት፣ አንድነትንም ሦስትነትንም ያወቁበት በዓል ነው። ይህ በዓል አዎ አጋዕዝተ ዓለም ሥላሴ አብርሃም ቤት የተገኙበት ነውና በሁላችንም ዘንድ ተገኝተው አገራችን ኢትዮጵያን ሰላም እንድትሆን አገራችንን እንዲባርኩልን የሀገራችን ሰላም የጸና እንዲሆን እኛም የአብርሃም ልጆች ትሆን የአብርሃምን ስራ ሰርተን አዎ እንደ አብርሃም ስራ ሰርተን ወደ እግዚአብሔር መንግሥት የምንቀርብበትን መበላላትን፣ መተማማትን፣ እስበሱ መተላለቅን ትተን ሰላምና አንድነትን አጽንተን የከበረች አገር አለችንና አገራችን ኢትዮጵያ የእኛው ናትና የእኛ መሆኗን እንድናረጋግጥ ሰላሙን እግዚአብሔር አምላክ ያጽናልን። እንግዲህ በእውነት በዓሉ መልካም ነው። አሁን ብዙ ያወጉ ይዘነጉ ነው፣ እንዲያው ብዙ ቢተቹ ይሰለቹ ነውና፣ አዎ ግብር ዘአልቦ ምጣኔ ገዓር ውእቱ ወለገዓርኒ ይተልዎ ዝንጋዔ ነውና ከሥርዓተ ቅዳሴው ከማሕሌቱ ጀምሮ በዓሉ ሲነገር ውሏልና አሁንም ታቦተ ሕጉ ወጥቶ እኔንም እናንተንም ለመባረክ ነውና ይህ በዓል አዎ በሀገራችን በኢትዮጵያ በውጭ ሀገር በዓሉ ይከበራል። ነገር ግን ይህን ያህል ሰው አይገኝም። እነሱም ወጣ አድርገው የሚያዞሩበትም ቦታ አይገኝም። እንደ ልባቸውም አይራመዱም። እኛ ግን ነፃ ሆነን በነፃነት ተጎናጽፈን በነፃነት በዓሉን የምናከብረው በሀገራችን በኢትዮጵያ ነውና የሚከበረው መስዋዕቱም የሚያርግበት እግዚአብሔርም የሚመሰገንባት አገር ናትና አገራችን ኢትዮጵያን የሰላም አገር ያድርግልን። እግዚአብሔር ይስጥልኝ። ይበቃኛል።